ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ።
እንኳን ለ129ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ።
ባይል እንጂ እድል ቢከፋ ከገበታ ስማድ መች ጠፋ። የራስ ንቆ የሰው መመኘት ባመል ወዶ ወድቆ መገኘት።
አመሰግናለሁ። የጨበጣ ውጊያ መመለስ የነበረበት ጥያቄ አርበኞቻችን በትክክል ተመልሷል።
ተናገሪ። አላት የአምላክ ኪዳን ከሰማይ ያያታል፣ ቢዘገይም አይቀርም በጥፍ ይክሳታል። የእኛ ኢትዮጵያ እንዲሆን አትቀርም ዝም አይልም እሱ። ያ ገናና ያ ስሟ ያ ገናና ውብ ስሟ ዳግም መመለሱ። እንዲያ እንዳልገነነች ያ ክብሯ ተረስቶ ዝናዋ ተንዶ በስሟ መጠራት ማፈሪያ እስከሚሆን ሕዝቧ ስደት ወዶ መዛመቻ ሆና አትቀርም ክብሯ እንደተጣለ እውነት የኢትዮጵያ አምላክ በዙፋኑ ያለ ሩቅ አይደለም ቅርብ ነው ደሞ አይቀርም መድረሱ ቃል ኪዳኑን ያከብራል ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና ውብ ስሟ ዳግም መመለሱ። የሰው ልጅ ክቡር ሰው መሆን ክቡር ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቶ። የተሰጠን ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ ትናገር ትመስክር ትናገር አድዋ ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በፍቅር በደስታ በፍቅር በድል እኖራለሁ ያው በቀን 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 ደሞ መከራ ሆነ ያን ሁሉ ሰቀቀን። አድዋ ዛሬ ናት አድዋ ትላንት መቼ ተነሱና የወዳደቁት ምስጋና ለነሱ ለአድዋ ጀግኖች ለዛሬ ነፃነት ላበቁን ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ ተናገሪ ተናገሪ የድል ታሪክሽን አውሪ። ተናገሪ።
የተሰጠን ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ካጥንት። አባቶቻችን ለእኛ የከፈሉትን መስዋዕትነት በጀግንነት የምናወራበት፣ የምንተርክበት፣ ለኢትዮጵያ ብቻ ሳይሆን በዓለም ዙሪያ ኩራት የሆንን ሕዝቦች እንድንናገር ቀና ያደረገን ዛሬ የአድዋ ቀን ነው። እንኳን ለ129ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰ።
እንቁ ዜማዎች እንደዚህ ባለ በሚያምር ድምጽ እንግዲህ የአድዋ ድል መታሰቢያ የሆነውን የጉራማይሌ ፕሮግራማችንን ከፍተውልናል። በጣም ደስ የሚሉ ልጆች ናቸው። በጣም ነው የምታምሩት። በድጋሚ እንኳን አደረሳችሁ፣ እንኳን ደህና መጣችሁ። እባካችሁ ወደ የቦታችሁ ሂዱ። የኢትዮጵያ ከፍታን እያወራን የአፍሪካ ኩራት የሆንበትን ቀን እያወሳን እነሆ 129 ዓመታትን አስቆጥረናል። ዛሬ የዛሬ ትውልዶች ደግሞ እንዲህ ባለ ሁኔታ ተሰብስበናል። እኛም ነገ ላይ ልጆቻችን የሚያወሱት የሚያነሱት ታሪክ ለመስራት ያብቃን። እንግዲህ ስትታዩ በጣም በጣም ነው የምታምሩት። ልብሳችሁ እጅግ በጣም ያምራል።
እናመሰግናለን።
ዛሬ ልዩ የሆነ አድዋ ፕሮግራም ነው የሚኖረን። እንደሚታወቀው በጉራማይሌ ፕሮግራማችን ውድድር ነው የምናደርገው። ዛሬ እንቁ ዜማዎች በውድድሩ እዚህ ተገኝተዋል። ሁለት ቡድን ሆነው እንግዲህ ተከፍለዋል። ዛሬ ልናወዳድራቸው ነው። የትኛው ቡድን ያሸንፋል? ዛሬ የድል ታሪክ ይደገማል ማለት ነው። በየትኛው ቡድን?
በእኛ።
እንግዲህ መጨረሻ ላይ እኔም ተመልካቾቼም የትኛው ቡድን አሸናፊ እንደሆነ በጋራ እንመለከታለን። በመሀል እንግዲህ እነዚህ እንቁ የሆኑ ልጆች ቆንጆ ቆንጆ የሆኑ ዜማዎቻቸውን ወደኛ ያደርሳሉ። ውድድራችንን ከመጀመራችን በፊት እስኪ እንተዋወቃችሁ፣ በዛውም አያይዛችሁ ደግሞ እንኳን አደረሳችሁ በሉ። ካንቺ ልጀምር።
ዮአዳን አንዳርጋቸው እባላለሁ። ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እላለሁ።
እንኳን አብሮ አደረሰን።
እኔ ህይወት እባላለሁ። እንኳን ለአድዋ በዓል በሰላም አደረሳችሁ።
እሺ፣ ሀና እባላለሁ። የእንቁ ዜማ አባል ነኝ። ለመላው ሕዝብ ደግሞ እንኳን ለ129ኛው የአድዋ ድል በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
መቅደላዊት ወንዘው እባላለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንግዲህ የመጀመሪያው ዙር ውድድራችን የሚሆነው እንደሚታወቀው ምስል ከምስልን መደመር ነው። በዚህ ምስል ከምስል መደመር ውድድራችን ሰዓት ተቀምጦላችኋል። ከምስል ከምስሉ ጋራ በዛ በተሰጠችው ሰከንድ ውስጥ ያንን ጥያቄ መመለስ ይኖርባችኋል ማለት ነው። በአጠቃላይ በዚህ ዙር ብቻ ሙሉን ጥያቄ ከመለሳችሁ 25 ሺህ ብር ተሸላሚ ነው የምትሆኑት። ስለዚህ ለ25 ሺህ ብሩ በደንብ ወጥረን እንሰራለን ማለት ነው። የመጀመሪያው ምስል ከምስላችን የሚሆነው ወደ እናንተ ቡድን ነው። ይህ ሁለት ምስል ከምስል ነው። ደቂቃው እየቆጠረ ነው። ምንድን ነው? እሺ።
ውጊያ አለ።
መልሽ ምንድን ነው?
እሺ፣ አዎ፣ አዎ፣ አዎ።
የሚጨባበጥ ሰው አለ?
ከዛ እዚህ ጋር አንድ ላይ፣ አንድ ላይ።
ውጊያ አለ። ጨበጣ ውጊያ።
የጨበጣ
ጨበጣ ውጊያ።
የጨበጣ ውጊያ ነው። የመጀመሪያው ምስል ከምስል ጥያቄ ተመልሷል። ስለዚህ ልክ እንደዚህ ያለ ጥያቄዎች በዓል በዓል የሚሸቱ፣ ዛሬ አድዋን አድዋን የሚሸቱ ጥያቄዎች በመሀል በመሀል አሉ። ስለዚህ እያንዳንዱን ነገር ስትመልሱ ያንን በደንብ እያሰባችሁት ይሁን ማለት ነው። ወደ ሁለተኛው ምስል ከምስል ጥያቄያችን ነው የምንሄደው። ሁለተኛው ምስል ከምስል ጥያቄ የሆነው ደግሞ ይህ ሁለት ምስል ነው። ሰዓታችሁ እየቆጠረ ስለሆነ የምታውቁትን የመሰላችሁን ሞክሩት።
ጦር ሲወቃ አይሆንም መቼም።
አይደለም፣ ሌላም እኮ አለው እዛ ጋር አሁን።
ማውቃት አለ።
መወቃቱ ላይ ብቻ መቆየት የለባችሁም። እሺ።
አውድማ።
እኮ አንድ ላይ።
የጦር አውድማ።
የጦር አውድማ። እንዴት መለሰችው? ገርሞሽ ነው።
አውድማ ትላለች።
ውቂያ ነበር የመሰለኝ መጀመሪያ መውቃት።
እንደውም ጎበዝ ናት። አውድማ የሚለውን እኔ
ጎበዝ ነሽ።
መውቃት ምናምን ነው።
ታመጣዋለች ብዬ አላሰብኩኝም ነበርና ጎበዝ። የጦር አውድማ በትክክል ተመልሷል። ወደ ቀጣዩ ጥያቄ እናልፋለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ነው። ምንድን ነው?
በሬ።
በሬማ በሬ ነው።
እሺ።
ሰልፍ ሰልፍ እሺ፣ በሬ።
ሰዓታችሁ እንዳያልቅ አስቡት። ሌላ?
እንትን ሰንጋተራ።
ሰንጋተራ። ሰንጋተራ አስባ አስባ የሆነ ልክ ሰዓቷ ልታልቅ ስትል የሆነ እንደዚህ ፍልቅ የሚል ነገር አለ።
እንትኑ ሰልፉ ያው ተራ ነው። በሬው ደግሞ ያው
ሰንጋ
ሰንጋ
ሰፈር አለ አይደለ? ሰንጋተራ የሚባል እኮ በሱ ነው ያስታወስኩት።
ሰንጋተራ ስለዚህ ሰንጋ ተራ የሚለው በትክክል ተመልሷል። ወደ ቀጣዩ ጥያቄ እናልፋለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ከምስል ነው። ምንድን ነው? ይሄ ቀላል ነው። ፍጠኑ። እስካሁን ድረስ 25 ሺህ ብሩን የማሸነፍ ተስፋ አለ። ሰዓታችሁ እንዳያልቅ ሄደ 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 ሄደ። ሰባት ደርሰናል። አራት፣ ሶስት፣ ሁለት፣ አንድ። ሰዓት አልቋል። ግን እኮ እሷ ጀምራው ነበር አይደል? ስሙን አላልሽም?
ጋጋ።
ከዛስ?
ጋጋታ።
ነበራ።
ወይኔ።
ወይኔ።
ጋጋ ብለሽ ታን በቃ ብትደምር እኮ በቃ
ይኸው ጥያቄው ለዚህ ቡድን ይመጣ ነበረ፣ ግን ደግሞ መለሰች።
ወይኔ።
ግን ያው ነጥብ አያዝላችሁም። ጋጋታ ነበረ ምላሹ የሚሆነው ማለት ነው። እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ወደዚህኛው ቡድን ነው። ይህ ሁለት ምስል ነው።
ፋሲለደስ ነው?
የታልደስ ምንድን ነው?
ፋሲል ግንብ።
ፋሲል ግንብ። ፋሲል ግንብ ነው። በትክክል ተመልሷል።
ፋሲለደስ አንቺ?
አይደለ? ይሄ ፋሲል መሰለኝ።
ከዛ ደስ
እኔ እንጃ ከየት ነው ያመጣሁት?
አንቺ ሳቅ ሳቅ ስላለሽ ደስታ በቃ።
ከየት ነው?
እሺ፣ ፋሲል ግንብ ነው ምላሹ የሚሆነው። ስለዚህ ይህ ጥያቄ በትክክል ተመልሷል። ወደ ቀጣዩ ምስል ከምስል ጥያቄያችን ነው የምናልፈው። ቀጣዩ ምስል ከምስል ጥያቄያችን የሚሆነው ደግሞ በዜማ ቢሆን ኖሮ በቃ ሁሉም ነበር የሚመለሰው።
አዎ።
አዎ፣ ምንም ጥርጥር የለውም።
በደንብ ነበር።
እሺ፣ እንቀጥላለን። ይህ ሁለት ምስል ነው። ምንድን ነው?
ሞክሩ።
ይሄ እንትን ነው። ውጊያ ምናምን ነው።
ይሄ ምንድን ነው?
ውጊያ ምናምን ነው።
ውጊያ ምናምን ያው ግልጽ ነው። ሌላ?
ውጊያ ሰበራ።
እሱ ምን ይባላል? በውጊያ ቋንቋ ምን ይባላል? አሁን ውጊያ ሳይሆን እዚህ ጋር ደግሞ ሌላ ነገር አለ ትንሽ ብታዩት። ስለዚህ ሰዓት አልቋል። ይሄ ጥያቄ በአጭር ሰከንድ ውስጥ ወደዚህኛው ቡድን ዞሯል። ምን ሊሆን ይችላል?
እኔ ልሞክር።
አዎ።
ምሽግ ሰባሪ።
ምሽግ
አማርኛ ክፍለ ጊዜ።
በትክክል የሚማር ሰው።
የመማር ሰዓት።
ምሽግ ሰባሪ በትክክል ተመልሷል። ወደ ቀጣዩ።
በእሷ ነው ግን ያልኩት።
እንዴት?
በአንቺ እሷ ባለችው ተመርኩዤ ነው እንትን ያልኩት።
ሰባሪ ምሽግ።
ሰባሪ የሚለውና
አዎ፣ ምሽግ መሆኗን ብታውቅ በቃ ሰባሪን አንድ ላይ
መልሰሽ ነው።
ነበረ ወይ?
እሺ፣ እንቀጥላለን። ቀጣይ ምስል ከምስላችን እናንተ ጋር ነው የሚሆነው።
እኛ ነን አሁን?
አዎ፣ የእነሱን ስለሆነ የመለሳችሁት ግን ነጥብ ታገኛላችሁ። ምሽግ ሰባሪ መልሳችኋል። ወደ ቀጣዩ ይህ ምስል ከምስል እንለፍ።
ማት መልሽ። እሱ ታውቂዋለሽ?
እኔ አላውቅም።
እሱ social media ላይ የሚታወቅ ሰው ነው፣ ግን ለራሱ የሰጠው ቅጽል ስም አለ። ያንን ተንተርሶ።
ምንድን ነበር?
ፊቱ አዲስ
እንትን ገበያ። ይሄ ገበያ ነው።
እሺ።
ይሄ እሱን ስም ጣሪ ነው።
ሰዓታችሁ አለቀ።
አመሰግናለሁ። ስለዚህ ይኸው ጥያቄ ግን ይመጣል እናንተ ጋር ምንም አታረጉ።
እነመቱል
እኔ አልመጣልኝም።
እሱን አወቃችሁት? ማን ነው? ፊት በፊት ነው። Okay።
ስለዚህ ይህ ጥያቄ በሁለቱም ቡድን አልተመለሰም ማለት ነው። የዚህ ጥያቄ ምላሹ የሚሆነው እስኪ እናንተስ በያላችሁበት ቦታ ሆናችሁ ተወያዩበት፣ እንዲሁም ደግሞ በተለያዩ የ social media platform ኦች የምትመለከቱን comment section ላይ እስኪ አስቀምጡልን። የዚህ ጥያቄ ምላሽ ምን ይመስላችኋል? መልሱ የሚሆነው ግን ፊት አውራሪ ገበየው ነው።
ገበየው ገበያ ገበየቸው።
አዎ።
ገበየው።
ገበያ ነው።
ገበየው ገበየው።
በተለይ በብዛት በ social media ላይ በቲክቶክ ዓለም ፊት አውራሪ ብሎ ይታወቃል። ራሱን ጠራ፣ ከዛ ደግሞ በፊት አውራሪ ይታወቃል ማለት ነው። ትክክለኛ ስሙ በእርግጥ ሚኪ ነው፣ ግን ደግሞ በፊት አውራሪ በሚለው ስሙ ብዙዎች ያውቁታልና ምላሹ የሚሆነው ፊት አውራሪ ገበየው ነው ማለት ነው። ወደ ቀጣይ ምስል ከምስል ጥያቄያችን ነው የምናልፈው። የቀጣዩ ምስል ከምስል ጥያቄ የሚሆነው ደግሞ እናንተ ጋራ ነው። ይህ ሁለት ምስል ይሄ ቀላል ነው። ሰዓታችሁ እንዳያልቅባችሁ በደንብ ልብ ብላችሁት እና ምንድን ነው አለችኝ። ይሄ ቀላል ነው።
አጣና ተራ።
አጠና።
በግድ ነው የመጣልኝ አጣና።
አይ ደግሞ እንደሚመልሱት
እየጠበቅኩ ነበረ።
አጣና ተራ ነው። በትክክል ተመልሷል። አጣና ተራ።
አዎ።
ወደ ቀጣዩ ምስል ከምስል ጥያቄያችን እናልፋለን። ቀጣይ ምስል ከምስል ጥያቄያችን ደግሞ የሚሆነው ይህ ሁለት ምስል አንድ ላይ ሲደመር ምንድን ነው? እነሱ ጋር
ጠቦት ነው።
ጠቦት። ይሄ ነገር ቦት ይመስላል። ቦት።
ይሄ በግ ነው።
ጠበግ።
ምንድን ነው?
አይ ግን ይሄ ከበግ ውስጥ ይሄ የሚታየው ክፍል ምንድን ነው? ሰዓታችሁ ሳያልቅባችሁ።
ጠላት።
እ?
ጠላት።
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 ላት።
ወደ ቀጣይ ምስል ከምስላችን እናልፋለን። ቀጣይ ምስል ከምስል የሚሆነው ጥያቄያችን ደግሞ ይህ ሁለት ምስል ምንድን ነው? ሰዓታችሁ ሊያልቅ ነው፣ ግን ቀላል ነው። እስኪ
Earphone።
Earphone። ባለቀ ሰዓት፣ ባለቀ ሰዓት። የመጀመሪያው ምስል ከምስል የመደመር ውድድራችን ይህንን ይመስል ነበረ። እንዴት ነው? ከባድ ነው?
ምንም አይደለም።
ጭንቅላት ይጠይቃል።
ማሰብ ይጠይቃል።
አዎ፣ የሆነ ማሰብ ይጠይቃል።
ማሰብ ይጠይቃል።
ትንሽ ማሰብ ይጠይቃል። ስለዚህ በቃ እያሰብን እንመልሳለን ማለት ነው።
ሰከንዱ በጣም ትንሽ ነው።
30 ሰከንድ።
እኮ ትንሽ ስለሆነ በደንብ ለማሰብ ስለማይመች።
ማሰብ ከፍጥነት ጋር መሆን መቻል አለበት አይደለ?
እኮ አዎ፣ ከሱ ጋር ሲሆን።
አዎ፣ አንድ ላይ መሆን አለበት። የመጀመሪያው ዙር ውድድራችን እንግዲህ ይህንን ይመስላል። በመጀመሪያው ዙር ውድድራችን አሸናፊ ሆነው ያጠናቀቁት አምናለች ማለት ነው። አየች የነ ዮአዳም ቡድን ናቸው። እንኳን ደስ አላችሁ። እንግዲህ በቀጣይ ገና በርካታ ዙር ውድድሮች አሉ። በነዛም ዙር ውድድሮች አሸናፊ የመሆን chance ኡ ገና ምንም አልተነካም። ስለዚህ በርቱ። እናንተ ደግሞ አስጠብቁ።
እንዴ በደንብ።
እሺ፣ ሁለተኛ ዙር ውድድራችን የሚሆነው ደግሞ የእንቆቅልሽ ሰዓት ነው። እንቆቅልሽ ነው የምንጠይቃችሁ። እንቆቅልሽ እዚህ የምትመለከቱት screen ላይ በሳንቲም ውስጥ ሆኖ ቀርቦላችኋል። በየግል ሳንቲም ትመርጣላችሁ፣ በየግል ትመልሳላችሁ። ነጥብ ግን በጋራ ነው የሚሰጣችሁ። ስለዚህ በየግል ሳንቲም የመክፈት እድሉን ከእናንተ ልጀምር። ሳንቲም አንዳችሁ ክፈቱ።
አንድ ሳንቲም።
አንድ ሳንቲም ቀስ ብለሽ ነዋ። አንድ ሳንቲም ፈርተሻታል።
ከእንሰቷ ጀመር።
እስኪ አንድ ሳንቲም ይከፈት። እንቆቅልሽ።
ምን አውቅልሽ?
ምን አውቅልሽ? ኧረ ምን አውቅልሽ? እሺ፣ ሰው ሳይቀምስ የምትቀምስ።
ሰው ሳይቀምስ እኔ ነኝ የምቀምሰው።
አንድ ሰው አይደለሽ? ሰው ሳይቀምስ የምትቀምስ።
ማማሰያ ነው።
ማማሰያ፣ ማማሰያ ነው። በትክክል ተመልሷል። የመጀመሪያው የእንቆቅልሽ ጥያቄያችን በትክክል ተመልሷል። ሳንቲም የመክፈት እድሉን ደግሞ
ሼፍ መሆኗን እያስጠጣች ነው።
ናት እንዴ ሼፍ?
አዎ፣ ባለሙያ።
በእውነት?
ጎበዝ ናት።
በደንብ ሁሉም ሰው በአንድ ነው የመሰከረልሽ።
በደንብ ትሰራለች።
ታድለሽ
አዎ እንዴ!
በደንብ ነው እየሰራሽ የምታበላችሁ ማለት ነው። በደንብ ነው የምትሰራው አይደለ? ምንድን ነው የሚጣፍጥላት በደንብ?
አይ ሁሉንም ትችላለች።
ሁሉም ልትሉ ነው?
አዎ።
ኧረ ተው።
የሚመረጥ የለውም።
በእውነት አንቺ ግን ሊመጡብሽ ሲሉ በደንብ ተዘጋጅተሽ በቃ የምትሰሪው ምንድን ነው?
ቆንጆ አተር ወጥ።
አተር ወጥ።
አዎ።
ኦ፣ ባለሙያ ናት ራሱ አተር ወጥ። አይ ደስ ይላል በጣም።
አይነት የበዛበት።
በቃ ብዙ አይነት እዛ ጋ ጎመኑ፣ እዚህ ጋ ቀይ ስሩ ምናምን ሰብሰብ አድርጋ ነው የምትጠብቃቸው።
አዎ። አድርጌ ነው የምጠራቸው።
እነሱ ለመብላት ነው። ከአንቺ ቀጥሎ ለመስራት ጎበዝ ነው።
ኧረ ይበላሉ እንጂ አይሰሩም።
ስለዚህ እሷ መብላቱ ላይ ነው ብላለች እና ተስማማችሁ?
ይሁን ያድርግ።
ይሁን በቃ ስለምትሰራ።
ይሁን፣ ችግር የለም። አዎ።
እሺ እንክፈት። ከእናንተ ቡድን አንድ ሰው።
1 ብር።
1 ብር፣ 1 ብር ይከፈት። እንቆቅልሽ።
ምን አውቅልሽ?
ውሃ ፈሪ ገደል ደፋሪ ምንድን ነው?
መተጋገዝ አይቻልም?
አይቻልም። እስኪ አስቢው። ውሃ ፈሪ ገደል ደፋሪ ምንድን ነው? እሺ፣ ስለዚህ አልተመለሰም። ውሃ ፈሪ ገደል ደፋሪ ነጥብ አይሰጣችሁም። ግን ምን ሊሆን ይችላል?
ጉንዳን።
ጉንዳን። ጉንዳን በትክክል ተመልሷል። ስለዚህ 1 ብርን ብከፍቺ በቃ ታገኛት ነበረ ነጥቡን።
ታገኛለህ።
እስቲ እድልሽን ደግሞ ሞክሪ። ስንት ይከፈት?
50።
50፣ 50 ሳንቲም ይከፈት። እንቆቅልሽ፣ እንቆቅልሽ።
ምን አውቅልሽ በያት።
ኧረ እንቆቅልሽ። በኋላ ተወልዶ ከታላቁ የላቀ።
በኋላ ተወልዶ ከታላቅ የላቀ። ቀንድ።
ቀንድ። Wow! ያስጨብጣል፣ ይገባል።
ጭራሽ አላሰብኩትም።
እንዴ እኔም በጣም እንደዚህ በፍጥነት ትመልሷለች ብዬ ጭራሽ አላሰብኩኝም ነበረ።
ማነው ከኋላ ተወልዶ ከታላቁ የላቀ?
ጎበዝ ናት በጣም። ቀንድ በትክክል ተመልሷል። ቀንድ ነው። ስለዚህ የቀረው 25 ሳንቲም ነው። የመክፈት እድሉን እኛ ነን የምንወስነው። 25 ሳንቲም ይከፈት። እንቆቅልሽ፣ እንቆቅልሽ።
ምን አውቅልሽ?
እሺ፣ በእጅ ተዘርቶ በአፍ የሚለቀም።
በእጅ ተዘርቶ በአፍ የሚለቀም።
በእጅ ተሰርቶ በአፍ የሚለቀም።
ንባብ ነው። ንባብ፣ መጽሐፍ።
እዛ ውስጥ ጽሁፍ።
ጽሁፍ።
ጽሁፍ ነው። በትክክል ተመልሷል። ሁለተኛው ዙር የእንቆቅልሽ ጥያቄያችን እንደውም ትንሽ ቀለል ያላችሁ ትመስላላችሁ።
አዎ።
አዎ። እንዴት ነው? ቀለል ያለ ነው አይደለ?
አዎ። ይሄ እንቆቅልሹ ቀላል።
አይ እንቆቅልሽ በደንብ ስትባባሉ ነው ያደጋችሁት፣ ያስታውቃል። እንቆቅልሹን በደንብ ቶሎ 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 በብዛት ተመልሷል። የሁለተኛው ዙር ውድድራችን ደግሞ አሸናፊ የሆኑት የነ ሀና ቡድን ናቸው። እንግዲህ ውድድሩ እንደ ጦፈ ነው። የመጀመሪያውን ዙር ውድድራችንን እነ ዮአዳን አሸንፈዋል። ሁለተኛውን ዙር ውድድር ደግሞ የነ ሀና ቡድን አሸንፈዋል። መጨረሻ ላይ ማን አሸናፊ ይሆናል የሚለውን አብረን በጋራ የምንመለከት ነው የሚሆነው። አሁን ቀጣይ የምናደርገው ውድድር ማን አንድ step ወደ ላይ አለ የሚለውን የምንዳኝበት እንዲሁም ደግሞ የምንመለከትበት ነው የሚሆነው። ዝብርቅርቅ ይሰኛል። በዚህ በምትመለከቱት screen ላይ ፊደላት ተዘበራርቀው ይቀርቡላችኋል። በ10 ሰከንድ ውስጥ አንድ ቃል ነው የሚወጣቸው። ያንን ቃል ጽፋችሁ ለተመልካቾች ማሳየት ይኖርባችኋል ማለት ነው። ያልገባችሁ ነገር አለ? የለም። እንጀምር። በድጋሚ እንኳን ለ129ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ። የመጀመሪያውን ጥያቄ ለዚህኛው ቡድን ነው የማደርገው።
ተዘጋጁ። ዝግጁ ዝግጁ። 10 ሰከንድ። እሺ እንጀምር። ጀምሩ። ሰዓታችሁ ሊያልቅ ነው። አሳዩን። እሺ ከፍ ከፍ። እሺ ስለዚህ ስብርባሪ ብላለች።
ስብርባሪዎች።
ስብርባሪዎች።
እስቲ ከፍ አድርጊዋ።
አይ ያው እኔ አደርጋለሁ።
አሁንማ ሰዓት አልቋል። ስለዚህ ስብርባሪ ነው እሷ ያለችው። ምላሹን ግን እንመልከተው። ስብርባሪዎች።
ስብርባሪዎች።
ለጥቂት ዎችን ብቻ መጨመር ሲቀርሽ ስብርባሪዎች ነው ምላሹ የሚሆነው።
አይ ሀና ጽፌው ነበር እኮ።
ግን ጎበዝ ናት እንደውም በዚህ ፍጥነት መጻፏና ማሳየቷ ራሱ፣ ግን ደግሞ ቃላቶቹ ሁሉም ገብተዋል የሚለውንም ማረጋገጥ ያስፈልጋል። ወደ እናንተ ቡድን ነው አሁን ተዘጋጅታችኋል። 10 ሰከንድ ነው። እሺ እንጀምር። ከመጣላችሁ ቶሎ ጽፋችሁ አሳዩ። 3 2 1። እሺ እናነበዋለን። አንዴ ከፍ አድርጊው አንቺ እናንብበው።
እንፋለማለን።
እንፋለማለን። እሺ እንፋለማለን። ምላሹን እንመልከተው እስኪ። እንፋለማለን በትክክል ተመልሷል። እንፋለማለን ነው። እውነትም ይሄ እንፋለማለን አንፋታም።
እንዲህ ብዬ ነው የምጠብቀው አሁን ሲመጣ።
አሁን እንዲህ
እንዲህ ብዬ
አስበላችሁ።
እሺ ዝግጁ ናችሁ?
አይነሳም ግን።
አልተዘናጋችሁም? በወሬ አልያዟችሁ።
ኧረ
በቃ እንጀምር። ቶሎ 3 2 1። ሰዓት አልቋል።
ይኸው። ኧረ
እሺ እሺ
ተይ እንጂ።
አርበኞቻችን።
እኩል ያነሳ ነው። ሰዓት አልቋል ስል ስለዚህ ነጥብ ሰጥሻለሁ። ምንድን ነው የሚለው?
አርበኞቻችን።
አርበኞቻችን። ምላሹን እንመልከት። አርበኞቻችን።
ፕሮግራሙን ያማከለ።
በቃ ትክክለኛ ምላሽ በዛሬው ቀን መመለስ የነበረበት ጥያቄ አርበኞቻችን በትክክል ተመልሷል።
አዎ።
ቀጣይ ጥያቄያችን ደግሞ እናንተ ጋራ ነው። እሺ እንጀምር። 5 4 3። እሺ አንጸባራቂ አንጸባራቂ። ስለዚህ ምላሹን እንመልከተው። አንጸባራቂ
አንጸባራቂ።
በትክክል ተመልሷል። ስለዚህ የዚህኛውን ዙር ውድድራችን ደግሞ ይሄንን ይመስላል። በዚህ ዙር አሸናፊ ሆነው ያጠናቀቁት ደግሞ በቃ እኛ ነና።
እኛ ነና።
እኛም አውቀነዋል።
እኛ ነን።
እኛ ነን።
እኛ ነን።
የነ ዮአዳን ቡድን ናቸው። እንኳን ደስ አላችሁ። ግን ደግሞ አንድ ነጥብ ነው የተበለጣችሁት። ስለዚህ ያንን ነጥብ ገና ቀጣይ ሁለት ጥያቄዎች አሉ፣ በዛ ማስመለስ ትችላላችሁ ማለት ነው። በርቱ። እሺ አሁን የምናልፈው የመጨረሻው ዙር ውድድራችን ላይ ነው። የመጨረሻው ዙር ውድድር ምንድን ነው የሚሆነው? ምሳሌያዊ አነጋገር ነው። ይህ ምሳሌያዊ አነጋገር በ puzzle ተሸፍኖ በምትመለከቱት screen ላይ ይቀርብላችኋል። Puzzle ኡን ቶሎ ቶሎ እየከፈታችሁ ምሳሌያዊ አነጋገሩ ምን እንደሆነ ያወቀ ቡድን ነጥብ ያገኛል ማለት ነው። ይህ ዙር እንግዲህ በጣም ወሳኝ ነው። አሸናፊው ቡድን የቱ እንደሆነ የምንለይበት ነው። ምሳሌያዊ አነጋገር ነው። አሁንም በ puzzle ተሸፍኖ ቀርቦላችኋል። ቅድም የመክፈት እድሉን እዛ ቡድን ስለሰጠው አሁን ወደዚህ ያመጣዋለሁ። ክፈቱ።
5 ቁጥር አይሻልም? 5 ቁጥር።
ወሳኝ ናት ብላለች። 5 ቁጥር ብላኛለች። 5 ይከፈት።
አሁንማ በቃ ቆይ
እሺ 5 ቁጥር ይከፈት።
በደንብ ነው ማስተዋል ያለ።
እሺ ምን ሊሆን ይችላል?
ምንድነው ይሄ?
አንድነት መተባበር መሰለኝ ብላችኋል። አንድ ምሳሌ አነጋገር አለ ስለሱ? የለም።
ቆይ እስኪ ሲከፈት።
ስለዚህ ይክፈቱ አይደል? ቆይ እስኪ ሲከፈት ክፈቱ።
ሲከፈት ቆይ።
እሺ
3።
3 ይከፈት። 3 ተከፍቷል። አሁን የመመለስ እድሉ ከፍተኛ ነው።
እሳት አደጋ ይሄ ቅጠላ።
ምሳሌ አነጋገር።
ሳይቃጠል በቅጠል።
ወይኔ ገብርኤልን መጥቶልኝ ነበር። ገብርኤልን ቅጠል ስትል ነው በቃ ያወቅኩት።
ደግሞ እዚህ ቡድን ላይ ሲዞር እንደሚመለስ እርግጠኛ ነበር። እየተናገረች ነበር። ባይመልሱት ሳይቃጠል በቅጠል በትክክል ተመልሷል።
እሳት አደጋ አጥፊዎች ናቸው።
እዚህ ጋራ
ሳይቃጠል እሳት አደጋ።
እሳት አደጋ የሚያጠፉ አሉ። እዚህ ጋራ ቅጠል አለ። ስለዚህ የመጨረሻው ጥያቄያችን ሳይቃጠል በቅጠል ነበረ። በትክክል ተመልሷል። አይዟችሁ። በጣም ከፍተኛ የሆነ ፉክክርን ያየንበት አስደሳች እንዲሁም ደግሞ አዝናኝ ልዩ የሆነ የአድዋ ፕሮግራማችን እስካሁን የተመለከታችሁትን ይመስል ነበረ። እንቁ ዜማዎች እንዲህ ባለ መልኩ ከጉራማይሌ ፕሮግራም ጋራ ቆይታ አድርገዋል። እንዴት ነበረ ቆይታችሁ?
በጣም አሪፍ ነበረ።
ቆንጆ ነበረ።
በጣም ደስ ይላል።
በጣም ደስ ይላል። በመጨረሻም አሸናፊውን እንግዲህ ያው ከመናገሬ በፊት እናውቀዋለን ብትሉ ግን ደግሞ ይፋ አድርገን መናገራችን አይቀርም። መናገር ማለት የምትፈልጉት እንዲሁም ደግሞ በድጋሚ እንኳን አደረሳችሁ ማለት የምትፈልጉ ከሆነ እድሉ ልስጣችሁ። አሁን ከእናንተ ልጀምር መሰለኝ። እሺ። መቅድያ አውሪላት እስኪ፣ እሷ በጣም አፈረች።
እሺ፣ በመጀመሪያ ማመስገን የምንፈልገው ፈጣሪ ነው። እዚህ ደረጃ ያደረሰንን አምላክ በጣም ማመስገን እንፈልጋለን። ሲቀጥል እንዲህ የሰበሰበን ቃላብ ይባላል። እሱም ማመስገን እንፈልጋለን። ጨምሩበት።
እሺ፣ ቀጥያ።
ያው እሷ እንዳለችው ነው እና ማስተላለፍ የምፈልገው ነገር ሌላው እኛን ተከትለው የሚመጡ ልጆች አሉ። ያው ቲክቶክ ሚዲያ ላይም በተለያዩ ዘርፎች ላይ ያው የምናያቸው አሉ። እኛን ተከትለው የሚመጡ ማበረታታትን እንሰጣለን።
ማበረታታት ትፈልጋላችሁ?
አዎ፣ እናበረታታቸዋለን።
በርቱ እንላለን።
ማለት እንፈልጋለን።
ትልቅ ነገር ነው። እሺ።
ያው እዚህ እንድንደርስ ብዙ የደከሙ የለፉ አሉ በእኛ ዙሪያ፣ ለመጥቀስ ስለሚበዛ ለሁሉም ምስጋናዬን አቀርባለሁ። በጣም እናመሰግናለን። እዚህ እኛ እዚህ እንድንቆም ስላደረጋችሁን እናመሰግናችኋለን በጣም ሁላችሁንም እላለሁ።
ያው አብዛኛው ተብሏል። በደንብ ግን ድርሻውን መውሰድ ያለበት ቃላብ ነው። ቃላብ በደንብ በጣም እናመሰግናለን። ከዛ በተረፈ የምትወዱን የምታከብሩን ሁላችሁንም በጣም አድርገን እናመሰግናለን። እንኳን ለአድዋ በዓል በሰላም አደረሳችሁ።
የእውነት ለመናገር በተለያዩ social media ዎች ስመለከታችሁ ነገ በጣም ትልቅ ተስፋ ያላችሁ፣ ብዙ ስራዎችን ከእናንተ የምንጠብቅ በጣም ጎበዞች፣ በርካታ ስራዎችን ሲሰሩ የእውነት የማደንቃቸው፣ ህብረታቸው ያላቸው አቅም ጎልቶ ወጥቶ የሚታየ ልጆች ናቸውና ስለመጣችሁ የምር በጣም አመሰግናለሁ። በርቱ፣ ጠንክሩ። ከእናንተ በጣም ትልቅ ብዙ ነገርን ሀገርም ትጠብቃለች፣ እኔም ጠብቃለሁ፣ ህዝቡም ይጠብቃል።
እናመሰግናለን።
አንቺም ስለጋበዝሽን እናመሰግናለን።
በጣም አመሰግናለሁ። እንግዲህ በዛሬው የውድድር ቆይታችን አሸናፊ ሆነው የጉራማይሌ ፕሮግራምን ያጠናቀቁት ቡድን እነ ዮአዳን ናቸው። እንኳን ደስ አላችሁ። ተመልካቾቻችን እንግዲህ በመጨረሻም ከመዝጋታችን በፊት እንቁ ዜማዎች አንድ ዜማን ይጫወቱልናል። ከዛ በፊት ግን እኔ ማለት የምፈልገው ነገር በድጋሚ እንኳን ለ129ኛው የአድዋ ድል መታሰቢያ በዓል በሰላም አደረሳችሁ። ሀገራችን እንግዲህ ደግሞ ሰላም ሆና ፍቅር ሰፍኖ በያለንበት ሁላችንም በህብረት በጀግንነት በዓለም ዙሪያ እንደገና ታሪክ የምንሰራበትን ዘመን ፈጣሪ ያቅርብልን ማለት ነው የምፈልገው። በጣም አመሰግናለሁ። እኔ ከወዲሁ አበቃው። ዛሬ ግን መቋጫችንን የምናደርገው በእንቁ ዜማ ነው። ተጋበዙልኝ።
እንዴት ነው አገሩ ወሎ ገራገሩ የሚመጀኑበት አድባሩ ደብሩ፣ ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ አመሼ። ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ አመሼ።
የፍቅር እንጎቻ ዋሆዬ የሚቋደሱብሽ አጀብ ነው። የሁሉም ኩል ሀገር ዋሆዬ የውበት አዳራሽ አጀብ ነው። እናት አለም ደሴ ዋሆዬ ይብላኝ ላላወቀሽ አጀብ ነው። መንፈሴ ይረካል ዋሆዬ ሁሌ በትዝታሽ አጀብ ነው። ባቲና ኮምቦልቻ ከሚሴና ሀርቡ የነሸጊ አገር የናይጠገቡ ጃማና ደጎሎ ወራይሉ ካቤ የጠጁ የጮማው አይጠፋም ከልቤ።